ድጋሜ ስህተት ሰራች። ወይዘሮ ሜላት እስካሁን ድረስ አልነቃችም ማለት ነው። ቤተሰቡ ደስታውን ሳይጨርስ ቀጥታ ወደ ሀዘን ተሸጋግሯል። በጣም ያሳዝናል። ሰላም ሰላም ቤተሰብ እንዴት ናችሁ? Like እና subscribe share እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። ኖላዊ ድራማ ክፍል 88 እነሆ ይዤላችሁ መጥቻለሁ ማለት ነው። ሀና ለድጋሜ ስህተት ሰርታለች ማለት ነው። የሀና ስህተት እንግዲህ እየተደጋገመ ይገኛል። የሰራችው ስህተት ምንድን ነው? ሆስፒታል ሄደው ደስታቸውን ለማብሰር አንድ ላይ ሆነው ሄደው መጥተው ነበር ማለት ነው። ሲመጡም በደስታ እየቦረቁ ነበር የመጡት። ነገር ግን ቤት የጠበቃቸው ነገር ለየት ያለ ነገር ጠብቋቸዋል ማለት ነው። ሊጠብቁት ፈጽሞ ይገጥመናል ብለው ያልጠበቁት ነገር ገጥሟቸዋል ማለት ነው። ሜላት ከአቶ ኖላዊ ፎቶውን ተቀብላ በደስታ እየቦረቀች ወደ ቤት ስትመጣና እንዲሁም ደግሞ እርግብ ያደረሰችባትን ነገር በማስታወስ በጣም በንዴት ውስጥ እያለች ነበረ ወደ ቤት የመጣችው ማለት ነው። ወደ ቤትም ስትመጣ እርግብ ሁሉ ነገር እንደተነቃባት ሲገባት ገንዘብ እንደሚያስፈልጋት አስባ ወደ መኝታ ቤት ገብታ ያንን ገንዘብ ይዛ ልትወጣና ወርቆች ሁሉ ነገር ይዛ ልትወጣ እያደረገች ባለችበት ሰዓት ሜላት ትደርሳለች። ሜላትን በደረሰችበት ሰዓት አንቺ ሌባ ህይወቴን ለምንድን ነው ያመሰቃቀልሽው? እንዲሁም ደግሞ የልጅን ህይወት ለምንድን ነው እንደዚህ አድርገሽ የሰረቅሻት? እያለች በጣም አንገቷን በመያዝ አንቃት ነበረ ማለት ነው። ሜላት እርግብን ትንቅንቅ አንቃት አንገቷን በተናነቁበት ሰዓት ወይዘሮ ባዩሽ ከኋላ በመምጣት ሳታያት ቀስ ብላ በመደበቅ kitchen ውስጥ በመግባት ጠርሙስ በማንሳት ወይዘሮ ሜላትን በከፋ ጉዳት በማድረስ ጭንቅላቷን በጠርሙሱ በመምታት የከፋ ጉዳት አድርሳባታለች ማለት ነው። እንደዛም ሲሆን ተደናግጠው እነሱ ወጥተው ጥለው ነው የሄዱት ማለት ነው። ቤተሰቡ ሆስፒታል በመሄድ ከሆስፒታል ሲመለሱ ደስታቸውን ለማጣጣም ብለው በጣም በደስታ እየመጡ እያለ ነው ሳላ ቁጭ ብለው ሲያጧት መኝታ ቤት ሲገቡ ወይዘሮ ሜላት ተኝታ በጣም ብዙ ደም እንደፈሰሳትና በጣም ራሷን ስታ በጣም በከፋ ጉዳት ደርሶባት ያገኘችው ሰላም መጀመሪያ ስትገባ ሰላም ነበረች ያየቻት እና በጩኸት ቅልጥ አድርገው ወደ ሆስፒታል አፋፍሰው ይዘዋት ሄደዋል ማለት ነው። ሆስፒታል ውስጥ በጣም እያስቸገሩ ነበረ። እናታቸው ያላሰቡት ጉዳት ነበረ የደረሰባትና በጣም ተደናግጠው በማልቀስ የሞተችም ነው የመሰላቸው። ስለዚህ በጣም ድንጋጤ ውስጥ ነበሩ። ሀና ቀጥታ ወደ አባቷ ጋር ነበር የሄደችው። ለአባቷም ደስታዋን ነግራው ከዛም በኋላ ለእሷ ልትነግራት ስትል ነው ወደ ቤት ስትመጣ ወይዘሮ ሜላት ሆስፒታል እንደሄደች ድንብላል የነገረቻት ማለት ነው። ሀና ወደ ቤት ስትመጣ ምንድን ነው የሰራችው ስህተት ከተባለ በጣም ከባድ የሆነ ስህተት ነው የሰራችው። የነ ሰላም አባት ማንም ሰው መኝታ እንዳይገባ፣ መኝታ ቤት እንዳይገባ ፖሊስ ሊመረምረው ይችላል ብሎ ሲነግራቸው እሺ ብለው ተናግረው ነበረ። እንዲሁም ደግሞ ድንብላልን ወደ ቤት ሲልኳት ሀና ወደ ቤት ስትገባ ማንም አልነበረም፣ ከድንብላልም ጋር አልተገናኙም ነበረ። ነገር ግን ሀና መኝታ ቤት በመግባት ፎቶዎቹን በማንሳት የእሷ ፎቶ እንደሆነ ምን እንደተፈጠረ ሳታቅ በጣም በውዝግብ ውስጥ ነበረች ሀና። በጣም በመወዛገብ ምንድነው የተፈጠረው እዚህ ቤት? ሰዎቹ የት ናቸው? የት ሄደው ነው? እትዬስ የት ናት? እያለች በጣም በፍለጋና በውዝግብ ውስጥ ነበረች። ነገር ግን ሀና ፎቶውን በማንሳት አይተዋለች። እንዲሁም ደግሞ ወይዘሮ ባዩሽ የያዘችውን ጠርሙስ አንስታ በእጇ ይዘዋለች። ፖሊስ ሲመረምር የሀናን አሻራ ነው ከላይ የሚያገኘው። ምክንያቱም ወይዘሮ ባዩሽ ነበረች የያዘችው፣ ነገር ግን የሀናን አሻራ ነው ፖሊስ ሲመረምር የሚያገኘው። ምክንያቱም ፎቶውንም ይዛው ነበረ፣ እንዲሁም ደግሞ ጠርሙሱንም ይዛው ስለነበረ ሲመረምር የሀናን አሻራ ሲያገኝ ፖሊስ በጣም ያስደነግጣል። ምክንያቱም እሷም እናቴ ብዬ ሳልጨርስ፣ እናት አገኘሁ ብዬ ሳልደሰት እንደዚህ አይነት ነገር መከሰቱ እያለች ሀና በጣም በጥልቅ ሀዘን ውስጥ ነበረች እና እኔ ልጅሽ ለ16 ዓመት ስትፈልጊኝ የነበርኩት ልጅሽ መጥቻለሁኝ፣ ተነሺ እናቴ እያለች በጣም በሚያሳዝን ሁኔታ እያለቀሰች ነበረ። ነገር ግን ፖሊሶች ሄደው ከመረመሩ የእሷ አሻራ ከተገኘ በኋላ ምንድነው የምታደርገው ሀና? በጣም ከባድ ነገር ውስጥ ነው የምትገባው። ምክንያቱም እናም ሀና በጣም እያለቀሰች እና ሀዘን ውስጥ ነበረች። እኔ ያውቃለሁ እናቴ ተነሽ፣ አንድ ጊዜ ልንገርሽ፣ እኔ ያውቃለሁ ለአባቴ ስልና እናንተም ላለማስጨነቅ ነው እንጂ መጀመሪያም ልጃችሁ እንደሆንኩኝ አውቃለሁኝ እያለች ነበር ስትናገር የነበረው። መጀመሪያም ሀና ታውቅ ነበር። ነገር ግን አባቷን በጣም ስለምትፈራና አባቷን ስለምትወደውና ስለምታከብረው ገፍታ የእናንተ ልጅ እኔ ነኝ ለማለት በጣም ትፈራ ስለነበረ ታውቅ ነበረ። ነገር ግን ዝም ብላለች። ያው ከነሱም ብዙም አትርቅም። ነይ ሲሏት ትሄዳለች፣ ቅሪ ሲሏት ትቀራለች። እና በእንደዚህ አይነት ሁኔታ ነበር ስትቀጥል የነበረው እንጂ ልጅነቷን የእነሱ ልጅ እንደሆነች ታውቃለች። እነሱ ግን እንደዚህ አይነት ውዝግብ ውስጥ ሲገቡ አልተናገረችም ሀና ማለት ነው። ብትናገር ኖሮ እርግብ ቤትም መገዛት ደረጃ አይደርስም ነበረ። ነገር ግን ሱቅም ተከፍቶላት ነበረ። ያም ሱቅ ቅድሚያ ለእርግብ አይሰጥም ነበረ። ቤተሰቡም ውዝግብ ውስጥ አይገባም ነበረ። ስለዚህ ይሄ ጥፋት የሀና ነው። የራሷ የሆነ ምክንያት ሊኖራት ይችላል። አባቴ ይከፋብኛል፣ ያሳደገኝ አባቴ ይከፋብኛል፣ ያዝንብኛል፣ እንዲሁም ደግሞ የባዶነት ስሜት ይሰማዋል ብላ ያደረገችው ነገር ነው። ነገር ግን እነሱንም ብትነግራቸው ከእንደዚህ አይነት ችግር ውስጥ ታወጣቸው ነበረ ማለት ነው። እንግዲህ ባዩሽ ጓደኛዬ ናት የምትላት፣ በጣም አምናታለሁኝ አውቃታለሁ የምትላት ጓደኛዋ ናት እንደዚህ አይነት ድርጊት የፈጸመችባትና ለሞት የሚዳርግ ጉዳት ያደረሰችባት ወይዘሮ ባዩሽ ናት ማለት ነው። እንግዲህ ሜላት ምንም ነገር አታውቅም፣ የዋህ ናት። ባዩሽ ደግሞ በምላሷ ታሳምናታለች ማለት ነው። ግን ሜላት ምንም አይነት ጥርጣሬ ኑሮባት አያውቅም። ነገር ግን ወይዘሮ ባዩሽ ደግሞ በጣም ትናደዳለች፣ በጣም ትቀናለች። በትዳራቸው ባላቸው ነገር፣ በሀብታቸው፣ በሁሉ ነገር ትቀናለች። ለዛም ነው እንደዚህ አይነት ነገር ተንኮል፣ አደጋ እያደረሰችባቸው ያለችው ማለት ነው ወይዘሮ ባዩሽ። እንግዲህ ወይዘሮ ባዩሽ በጣም ከፍተኛ የሆነ ጉዳት ነው ሜላት ላይ ያደረሰችባት። በጣም ያሳዝናል ማለት ነው። ደስታቸውን አጣጥመው ሳይጨርሱ ወይዘሮ ሜላትም ፎቶውን አይታ ደስታውን አጣጥማ ሳትጨርስ ልጇ እንደሆነች አውቃ ስቅስቅ ብላ ተንበርክካ እያለቀሰች ነበረ። ያንን ደስታዋን ለማጣጣም ወደ ቤት ስትሄድ ነው እንግዲህ እርግብን ያገኘቻት። ሀናን አቅፋ እንደ እናት እኔ እኮ እናትሽ ነኝ ይቅርታ አድርጊልኝ ሳትላት ሁሉን ነገር ሳትነግራት እንደዚህ አይነት አደጋ በመከሰቱ በጣም ያሳዝናል። እንዲሁም ደግሞ አባቷ ወይም ደግሞ የነሰላምዬ አባት እና ሀና ሆስፒታል ሄደው ተመርምረው ውጤቱን ይዘው ሲመጡ ቀጥታ ለሜላት ሊነግሯት ነበረ። ነገር ግን ያንን ነገር ለመስማት አልታደለችም። ሜላት በጉዳት በመውደቋ የተነሳ ቤተሰቡ እንግዲህ ከጥልቅ ከሆነ ደስታ ወደ ጥልቅ የሆነ ሀዘን ተቀይሯል ማለት ነው። በሚያሳዝን መልኩ ማለት ነው። ወይዘሮ ሜላት ሆስፒታል ውስጥ ትገኛለች። ነገር ግን ከዚህ በኋላ ማስታወስ ትችላለች ወይስ ማስታወስ አትችልም የሚለው ነገር በጣም የሚያሳዝን ነገር ነው። ማስታወስ የማትችል ከሆነ ለሀና በጣም ከፍተኛ የሆነ ጥልቅ የሆነ ጉዳት ነው የሚደርስባት፣ ሀዘን ይደርስባታል። ምክንያቱም ቤተሰቦቿን ባለማግኘቷ የደረሰባት ነገር አለ፣ የብቸኝነት ስሜት። አሁን ደግሞ ካገኘቻቸው በኋላ እናቷ እንደዚህ አይነት አደጋ በመድረሱ በጣም ሀዘን ውስጥ ነው የምትወድቀው። ማስታወስ የምችል ቢሆን ሜላት በጣም ለቤተሰቡ ትልቅና ትልቅ ነገር ነው የሚሆነው። ቤተሰብ በቀጣይ ክፍል በቀጣይ ቪዲዮ የምንገናኝ ይሆናል። ቀጣይስ ምን አለ፣ ምን ተፈጠረ የሚለውን አብረን የምንከታተል ይሆናል ማለት ነው። ቻናሉን like እና subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። Bye bye።